ሰላም ሰላም ጓደኞቼ፣ እንዴት አላችሁልኝ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ ይብዛልኝ። ዛሬ እንግዲህ ይቅርታ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በተለይ ዩቲዩብ የምትሰሩና በቅርብ ጓደኞች የሆናችሁ እንዴት በምን አይነት application እንደሆነ ዩቲዩብ ማቀናበሩ ይሄ record የሚደረገው ምናምን ለጠየቃችሁኝ ለእናንተ ነው የሰራሁት። ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁኝ። ከወደዳችሁት ጓደኞቼ like፣ comment፣ share ማድረግ እንዳትረሱ። Subscribe ደግሞ ያው ወሳኝ ነው እና ወደ ቪዲዮ ስንሄድ ዛሬ የምነግራችሁ አራት ምርጥ ለዩቲዩብ መስራት የምንሰራ ልጆች ማለት ነው፣ ዩቲዩብ የምንሰራ ልጆች አራት ወሳኝ application ኖችን እነግራችኋለሁ እና ትጠቀሙበታላችሁ ብዬ አስባለሁኝ ማለት ነው። ወደ application ኖቹ ሲሄድ እዚህ እንገባለን። By the way ሁሉንም application ኖች የምታገኙት Play Store ላይ ታገኙታላችሁ ማለት ነው። Play Store search ማድረጊያው ላይ የ application ኑን ስም እየጻፋችሁ install ማድረግ ብቻ ነው የሚጠበቅባችሁ። ከዛ open ማድረግ ነው ማለት ነው። በመጀመሪያ ይሄ Az Screen Recorder ይባላል። Az Screen Recorder ነው። ምንድን ነው ጥቅሙ? አሁን እኔ በሱ ነው record እያደረግኩ ያለሁት ማለት ነው። የምፈልገውን ነገር እንደምታዩት ይኸው እዚህ ጋር record እያደረግኩኝ ነው። እዚህ ጋር setting ኦች ምናምን አሉት፣ ራሱ ይመራችኋል ማለት ነው። አሁን ይህን መክፈት አልችልም። እኔ ግን application ኑን ነው የምጠቁማችሁ። ግን application ኑን ካወረዳችሁ በኋላ እራሱ ምን እንደምታደርጉ እራሱ ነው እንትን የሚልላችሁ ማለት ነው። እና በሌላ ቪዲዮ ደግሞ እያንዳንዱን፣ ምክንያቱም ጊዜ ስለሚጠይቅ ነው፣ ረጅምና የተንዛዛ ቪዲዮ እንዳይሆን አሁን application ኑን አስተዋወቃችሁና በሌላ ቪዲዮ እያንዳንዱን application ኑን እንዴት ነው እንዴት እንደምናደርግ እነግራችኋለሁ ማለት ነው። እና አሁን በአጠቃላይ እንደ አጠቃላይ application ኖቹን እነግራችኋለሁ እና ተለማመዱት፣ ስሩት። ድፍረት ነው የሚጠይቀው። ስልክ መጎርጎርና ማጎርጎር፣ ከዛ በኋላ የሆነ ነገር ሲበላሽ ደግሞ ድጋሚ ስትሰሩት ከተበላሸው ነገር ላይ ስህተቱን እያረማችሁ እንደዛ ነው። ድፍረት ይጠይቃል ማለት ነው። እንደዛ እያደረጋችሁ ተለማመዱት። እንደነገርኳችሁ ግን እያንዳንዱን ደግሞ በእያንዳንዱ ቪዲዮ የእያንዳንዱን application ወይም ሁለቱም ባንዴ እያደረግኩኝ ቪዲዮ ሰራላችኋለሁ ማለት ነው። እና አሁን ይሄ screen recorder አሁን እኔ record እያረኩበት ነው። Record ለማድረግ screen ላይ record ለማድረግ የምትፈልጉ ልጆች፣ በ screen recorder ቪዲዮ መስራት የምትፈልጉ ልጆች ይሄ application በጣም ወሳኝ ነው፣ ያስፈልጋችኋል ማለት ነው። ሌላው ይሄ Intro Maker ይባላል። ሁሉንም application Play Store ላይ ታገኙታላችሁ። ይሄ Intro Maker ይባላል። Intro ደግሞ በስማችሁ፣ በዩቲዩብ ስማችሁ አድርጋችሁ፣ ከፈለጋችሁ ሙዚቃ አድርጋችሁበት፣ ከፈለጋችሁ አኒሜሽን ሆኖ በምትፈልጉት ነገር የምታቀናብሩበት ማለት ነው። እንደምታዩት ወደ እሱ ገብተናል። እዚህ ጋር new አለ፣ special አለ። የፈለጋችሁትን እየመረጣችሁ እንትን ማድረግ ትችላላችሁ። ስትመርጡት እራሱ ይመጣል የስማችሁን። ይኸው እንደምታዩት አሁን እንትኔ ስለሌለ ነው፣ ኔትወርኬ እየሰራ ስላልሆነ ነው ያልመጣው ማለት ነው። ኔትወርካችሁ ሲመጣ ሁሉም ተደርድሮ ነው የሚመጣው። ግን ለ sample ይሆላችሁ እንደዚህ ታደርግ እንደዚህ አይነት ይመጣላችኋል። አሁን እኔ ለምሳሌ ይሄ edit animation እለውና ከዛ edit ስንለው ይሄንን ጽሁፉን መቀየር ከፈለግን በምን አይነት ጽሁፍ መቀየር እንደፈለግን እንደዚህ እንመርጣለን ማለት ነው። አንዱን እንመርጥና ከዛ set እንለውና ከዛም በኋላ text ኡን እዚህ ጋር የተጻፈውን መጀመሪያ እናጠፋለን ማለት ነው። እዚህ ጋር እናጠፋለን፣ እዚህ ጋር እናጠፋለን። የእሱ የነበረውን እዚህ ላይ ጽሁፉን ማለት ነው። እዚህ ጋር ያለውን እናጠፋና አሁን ለምሳሌ የኔ ዛንታና ቲዩብ ነው። እዚህ ጋር ዛንታና ቲዩብ ወይንም ከፈለግኩኝ ዛንታናን ላይ ጽፌ ቲዩብን እታች እናንተ በምትፈልጉት እዚህ ጋር እያያችሁ እንደምታዩት ነው። Size ኡንም በዚህ የፊደሉ የመተለቁ ትንንሽ እንዲሆን ከፈለጋችሁ እንደዚህ ታደርጉና ታቀናብሩትላችሁ ማለት ነው። እንደምታዩት በቃ በምትፈልጉት ጽሁፍ በምትፈልጉት፣ ይሄ አሁን ለምሳሌ ነው እንጂ በጣም ብዙ አሉ። ከዛ እዚህ ጋር እንደምታዩት ኤክስፖርት፣ ይሄንን እንትን ያላችሁት ኤክስ ማለት ነው። ከዛ ኤክስፖርት ስትሉት ጋላሪያችሁ ላይ ሄዶ save ይሆናል ማለት ነው። አሁን record እያደረግኩኝ ስለሆነ ነው እንትን ማለላችሁ ማለት ነው። ይሄ ጠቃሚ ነው። ከዛ ጋላሪ ላይ ይሆናል ማለት ነው። አንድ ያዙ ይሄንን ማለት ነው። ስሙ ምንድን ነው? ይኸው Intro Maker፣ Intro Maker ብላችሁ Play Store ላይ ብጽፉ ብዙ ናቸው። የፈለጋችሁት እናንተ የተመቻችሁን የሚገባችሁ ማውረድ ትችላላችሁ ማለት ነው። ብዙ አይነት አለ፣ ግን እኔ አሁን ይሄኛውን ነው ያወረድኩት። አሁን ያሳየዋችሁን ይህንን ነው ያወረድኩት ማለት ነው። ሌላው ምንድነው? PixelLab ይባላል። ይሄ PixelLab ምንድነው? የ title ኣችንን በ color ምናምን አድርገን መጻፊያ ነው። ይሄ ነው እንደምታዩት እዚህ ጋር ይህን ጽሁፉን መጀመሪያ delete እናደርጋለን። ላይ ላዩን ነው ማሳያችሁ እንዳልኳችሁ በጣም ረጅም ሰፊ ነገር ስለሚፈልግ ማለት ነው። እዚህ ሶስት ነጠብጣቡ ጋር እንገባና የ size ኡን እንመርጣለን። Thumbnail size የሚል አለ። Thumbnail size ስንመርጥ የዚህ ግማሽ ይመጣል። ከዛ እንደምታዩት እዚህ ጋር color መቀየር፣ ይሄንን color መቀየር የምትፈልጉ ከሆነ color ኡ መቀየር አለ። Color ኡን እንደዚህ መቀየር ትችላላችሁ። Thumbnail size አድርጋችሁ ማለት ነው። የዚህ ግማሽ ነው የሚሆነው እና record እያረኩ ስለሆነ እቺ ሶስት ነጠብጣቡ አትከፍትም። ግን ሶስት ነጠብጣቧን ስትጫኑ size የሚል አለ። Size የሚለውን ስትጫኑት የ thumbnail YouTube thumbnail የሚለውን አርጋችሁ ከዛ የምትፈልጉት እናንተ የትምህርታችሁን ርዕስ ትጽፋላችሁ። እዚህ ጋር የመደመር ምልክት አለ፣ የ text አለ፣ የምትፈልጉትም ማለት ነው። ለእያንዳንዱ እሰራላችኋለሁ ቪዲዮ። አሁን በጣም ረጅም ቪዲዮ እንዳይሆንብንና እንዳንሰለቻችሁ ማለት ነው። እና እንደነገርኳችሁ ምንድን ነው ስሙ PixelLab ይባላል። ይሄ እንደ ያው የ thumbnail መስሪያ ነው። YouTube ፊት ለፊት ላይ እንደ ማስታወቂያ የሚለጠፈው ማለት ነው። ከዛም በኋላ እዚህ ጋር intro ሰርተናል። እዚህ ጋር thumbnail ኣችንን ሰርተናል። እዚህ በ screen recorder record አድርገናል። ግን በመጨረሻ KineMaster ያስፈልገናል። KineMaster ምንድን ነው? ይሄንን የሰራነውን ሁሉ በአንድ ላይ የሚያገናኝ application ነው ማለት ነው። ይሄ application በጣም ወሳኝ ነው። ላዩ ላዩን ነው አሁን እንደነገርኳችሁ ማሳያችሁ፣ ምክንያቱም እንትን ሰዓቱ በጣም ስለ ደቂቃው ስለሚሄድ ማለት ነው። ከፋፍለን እናየዋለን። ከዛ እዚህ ጋር create ነው ይላል። እዚህ ጋር create ታደርጉና ከዛ ይሄ የ YouTube size ነው። ይሄንን ትጫኑና ከዛ next ብላችሁ ወደዛኛው part ገብታችሁ ሶስቱንም እየሰራችሁትን ማለት ነው። Thumbnail ኡን፣ no thumbnail ኡን ሳይሆን Intro Maker ኡን፣ ይሄ ከ Intro Maker የሰራችሁትን በስማችሁ የሰራችሁትንና የቀዳችሁትን ቪዲዮ አንድ ላይ ታደርጉታላችሁ ማለት ነው። በዚህ አንድ ላይ ይሆንና ከዛም በኋላ ሄዳችሁ እንትናችሁ ላይ ትፖስታላችሁ ማለት ነው። ዩቲዩባችሁ ላይ ቪዲዮአችሁን ትፖስታላችሁ። እዚህ ጋር የሰራችሁት ደግሞ እራሱ YouTube thumbnail ኣችሁን እዚህ ጋር አስገቡ የሚላችሁ ቦታ አለ ማለት ነው። አንድ ላይ አታቀናብሩትም። YouTube ይህንን thumbnail ኣችሁን ቦታ አስገቡ በሚለው ቦታ ይህን በዚህ ያቀናበራችሁትን እዛ ላይ ታስገባላችሁ። ቪዲዮ እንዴት እንደሚፖሰት፣ ቪዲዮ በየት በኩል መፖሰት እንዳለባችሁ YouTube ላይ በራሱ እሱ ሌላ አንድ ትምህርት ይፈልጋል። እንደነገርኳችሁ እነዚህን እያንዳንዱን application ሁለት ሁለት አድርጌ በሌላ ቪዲዮ እንሰራላችኋለሁ ማለት ነው። አሁን በጣም ነው የሚንዛዛው ደቂቃው ስለሚሄድ እንዳይሰለቻችሁ ነው። ግን ይሄ አራቱን application ማውረድና መለማመድ አትርሱ። እንትን ባላችሁ በሞከራችሁት ጊዜ እየተሳሳታችሁ ትለምዳላችሁ ብዬ ነው ማስበው። ሰው ከሚነግረን በላይ ዋናውን ነገር ካወቅነው እየሞከርን እየተሳሳትን እያረምን ብንሄድ ይሻላል። ግን ዋናዎቹ application ኖች እነዚህ ናቸው ልላችሁ ነው። ስላዳመጣችሁኝ በጣም ነው ማመሰግነው። በጣም ነው የምወዳችሁ። እንደነገርኳችሁ ቪዲዮዬን ከወደዳችሁት like ማድረግ እንዳትረሱ፣ subscribe አድርጉኝ፣ comment ጻፉልኝ እና በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።